ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ከሀገሬ ቴሌቪዥን ሀገሬ ጉዳያችን ተጀምሯል። በሀገሬ ጉዳያችን የኔና የእናንተን ጉዳይ እያነሳን ቆይታ እናደርጋለን። ዛሬም እንግዲህ እንደተለመደው አንድ እንግዳ ጋብዘናል። እንግዳችን የምጣኔ ሀብት ባለሙያው አቶ ክቡር ገና ናቸው። አቶ ክቡር ገና እንግዲህ በተለያዩ የመገናኛ ብዙኃን ላይ ኢትዮጵያን የተመለከቱ የተለያዩ ምጣኔ ሀብት ጉዳዮች ላይ ሀሳቦችን በመስጠት እንዲሁም ደግሞ ጽሁፎችንም በማውጣት ይታወቃሉ። ክቡር ገና ከእኛ ጋር ቆይታ ለማድረግ ፈቃደኛ በመሆኑ በጣም አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ዛሬ የምናወራው ከሰሞነኛው የዚህ የነዳጅ ጉዳይ ጋር በተያያዘ ነው። ነዳጅ ጋር በተያያዘ የተወሰኑ የዋጋ ማስተካከያዎች ተደርገዋል። እሱን አንስተን ነው የምናወራው። እንደው የተወሰኑ highlight ለመስጠት ያህል በአጠቃላይ ከገበያው ጋር አንጻር consumer ኡ ወይም ደግሞ ገዢው ጋር ያለውን የዋጋ ሁኔታ ከ2014 እስከ 2017 ምን ይመስላል የሚሉ ጉዳዮችን ለንጽጽር ይሆናል የሚሉ ጉዳዮችን የተወሰነ ለመነሻ ለማንሳት ያህል እንግዲህ ቤንዚን በ2014 መጨረሻ አካባቢ ላይ 74 ብር ከ85 ሳንቲም ይሸጥ ነበረ። ናፍጣ ደግሞ በ76 ብር ከ34 ሳንቲም ነበረ የሚሸጠው። ነገር በአንጻሩ ወደ 2017 ላይ ስንመጣ ደግሞ ቤንዚን በሊትር ወደ 101 ብር ከ47 ሳንቲም እንዲሁም ደግሞ ነጭ ናፍጣ 98 ብር ከ98 ሳንቲም አካባቢ ደርሷል። ይህን ደግሞ በ percent ለማስላት ያህል አጠቃላይ በብሩም 2017 ጥር ወር ላይ አሁን ላይ ቤንዚልን ብንመለከት በ26 ብር ዋጋ ጨምሯል። በ percent ደግሞ ስንወስደው ወደ 35% ነው ጭማሪ ያደረገው። በናፍጣ ላይ ደግሞ በ2014 ወደ 2017 ስናመጣው ወደ 22 ብር ከ64 ሳንቲም ወይ ደግሞ በመቶኛ ደግሞ ስንወስደው ወደ 29% ነው ዋጋው እየጨመረው። እነዚህን ጉዳይ በ3 ዓመት ውስጥ የተደረጉ የዋጋ ጭማሪዎች ናቸው። ወደ መጀመሪያው ጥያቄያችን እንለፍ። ነዳጅ በኢትዮጵያ ኢትዮጵያን ለመሰሉ ሀገራት ኢኮኖሚ ውስጥ value ወይም ዋጋው ወይም ደግሞ የሚኖረው ሚና እስከምን ያለ ነው?
እንግዲህ ያለ ነዳጅ፣ ያለ ኃይል መቼም የአንድ ሀገር ሕልውናን ለመጠበቅ የሚፈልግ ሀገር ነዳጅ ወይም ደግሞ ኃይሉን መቆጣጠር መቻል አለበት፣ ወይም ደግሞ የኃይል self sufficient የሚሉት ደረጃ ላይ መድረስ መቻል አለበት። አንድ ሀገር በለጸገ ወይም ወደ ብልጽግና ይሄዳል ሲባል በእኛ ሀገር ውስጥ እንደሚታወቀው ኃይል ከውጭ ነው የሚመጣው፣ ነዳጅ ከውጭ ነው የሚመጣው። ነዳጅ ከውጭ በመጣው ዋጋ አይሸጥም። ከውጭ የሚመጣው ነዳጅ ዋጋ በዶላር ነው የሚገዛው። ነገር ግን በዶላር የተገዛው ነዳጅ ለተጠቃሚው ሊደርስ በሚችል መልኩ ለማቅረብ መንግስት አልፈቀደም፣ ወይም ደግሞ ህዝብን መደገፍ አለብኝ በሚል ድጎማ ሲሰጥ ቆይቷል። እንግዲህ ያ ድጎማ ከመንግስት አቅም ጋር የተያያዘ መሆን መቻል አለበት። ያ ድጎማ ካልመጣ መንግስት ለህዝቡ ሊያቀርብ የሚችለው የነዳጅ ፍጆታ በጣም ያነሰ ስለሚሆን በግድ ያንን ድጎማ ማምጣት ስለነበረበት ያ መስተካከል አለበት በሚል አሁን በዓለም ባንክና በ IMF ድርድር ውስጥ አንደኛው መለወጥ አለበት ከተባለው ጉዳይ አንዱ ያ በመሆኑ መንግስት እንግዲህ በየጊዜው ይሄንን ለማስተካከል እየሞከረ ነው ያለው። የሚታየው እሱ ነው የሚታየው። ህዝብ እየተጎዳ ነው። አዎ እየተጎዳ ነው። ግን ምርጫው አማራጩ ምን ሊሆን ይችላል የሚለው ላይ ነው ማተኮር መቻል ያለብን። እሺ ፍጆታውን ማለቴ ድጎማውን መክፈል ካልቻለ መንግስት ያ ድጎማ በውጭ ገንዘብ በ foreign currency የሚመጣ እስከሆነ ድረስ foreign currency ለማስገባት የሚያስችል ስራዎች ላይ ማተኮር መቻል አለብን። አንደኛ። ሁለተኛ ትራንስፖርቱን ዋናው የኢኮኖሚው አውታር እንደመሆኑ መጠን በነዳጅም ተጠቃሚ ስለሆነ ያንን ለመቀነስ የሚቻልበትን መንገድ መፈለግ አንደኛው ነው። መንግስት እንዳውም ከዚህ በፊት እንደሚታወቀው የኤሌክትሪክ መኪና ለማስገባት በህግ መልክም ያስቀምጠው አለ። አንደኛው እንደ ችግር መፍቻ ተብሎ የተቀመጠው እሱ ነው። ከዚህ ሌላ ሌሎች ምን እየተደረጉ ነው ያለው የሚለው ነው ህዝቡ እያሳሰበው ያለው። ምክንያቱም ብዙ ጊዜ መንግስት አስተሳሰቡ ላይ የሚያስቀምጠው ተጠቃሚው አነስተኛ ደሞዝ ያለው ህዝብ ሳይሆን ተጠቃሚው በጣም ከፍተኛ ደሞዝ ያለው ነው የተጠቀመው የሚለውን ለማሳየት የሚሞከረው ይሄን እኔ ለምሳሌ four wheel drive በ8 ሲሊንደር የምንቀሳቀስ ከሆነ እና ከዚህ ናዝሬት ለመሄድ 10,000 ብር ነዳጅ ማወጣ ከሆነ ያንን 10,000 ውስጥ መንግስት የተወሰነውን ደጉሞኛል ማለት ነው። ነገር ግን አንተ ደግሞ እዛው ናዝሬት ለመሄድ በቪትስ የምትሄድ ከሆነ፣ በ3,000 ብር የምትሄድ ከሆነ፣ አንተን ሁለታችንም ኢትዮጵያኖች ሆነን አንተን በትንሹ ነው የደጎመ፣ እኔን ግን ባለሀብቱን በትልቁ ነው የደጎመ። ስለዚህ ይህን መስተካከል መቻል አለበት ነው። ወደ ሰፊው ህዝብ ሊያስኬድ የሚችልና ሰፊውን ህዝብ ለመደጎም የሚያስችል ስራዎች መሰራት መቻል አለባቸው። እነዚህ በአንድ የሚለወጡ ችግሮች፣ እነዚህን ችግሮች ለመፍታት የሚቻልበት መንገድ ባይኖርም ነገር ግን በአጭር ጊዜ፣ በመካከለኛ ጊዜ እና በረጅም ጊዜ ይህንን ችግር እንዴት ነው የምንወጣው ብሎ ለማስቀመጥ የሚቻልበት የፖሊሲ አቅጣጫ መንግስት ማውጣት ነበረበት። ሁለተኛ ህዝቡንም ማስተማር መቻል ነበረበት። ምክንያቱም ይሄ ድጎማ ስለሌለ ነው መንግስት የውጩን ዶላር መክፈል የነበረበትን ዕዳ እንኳን መክፈል ያልቻለው እና IMF ጋርና World Bank ጋር ሄዶ እነዚህን condition ኦች ይዞ የመጣው። እነዚህ condition ኦች of course ብድሩን ለመክፈል ይጠቅሙ ይሆናል። ለዚህም ነው የዓለም ባንክ ለነዳጅ ከምታወጣው ገንዘብ ቀንሰህ የኔን ብድር መክፈል መቻል አለብህ እንደሚለው ሁሉ ለልማትም ማዋል አለብህ የሚለውን ማስተሳሰብ አብሮ ውስጥ ይገባልና በአጭሩ ነዳጅ መጨመሩን ብቻ ሳይሆን ማየት መቻል ያለብን ከበስተኋላ ያለው አነጋጋሪ አስቸጋሪ የፖሊሲ ምርጫ መፈለግ ያስፈልጋል የሚለውን ይዘን ብንሄድ የተሻለ ይመስለኛል።
ምናልባት አሁን ነዳጅ ዋጋው ሲጨምር እንደ ትልቅ ምክንያት የሚነሳው በዝርዝር ጽሁፍ ላይ የተነሳው አንደኛው ያው የድጎማው መቀነስ እንዳለ ሆኖ በዓለም አቀፍ ገበያው ላይም ያለው የዋጋ ሁኔታንም እንደ ምክንያት ይነሳል። ነገር ግን የዓለም አቀፍ የዋጋውን ሁኔታ ስንመለከተው ያን ያህል የጨመረ ነገር አናይም። ለዛውም በተወሰነ መልኩ ቅናሾች የታዩበት የዓለም ገበያ ሁኔታ ነው በነዳጅ ላይ የሚታየው። አሁንም የጨመረው ወደ 10 ብር አካባቢ የተጠጋ ዋጋ ጨምሯል። ያ ህዝቡ ላይ ምሬት ይፈጥራል። በጎን በኩል ደግሞ በመንግስትም ላይም አሁንም ድጎማ እያደረኩ ነው የሚል ደግሞ ምሬት አለ። በህዝብም ጋር በመንግስትም ጋር ሁለቱም ጋር ምሬቶች ናቸው ያሉት እና ምናልባት አሁን ያለውን የዋጋ ጭማሪ ምክንያታዊነት እንዴት ያዩታል?
እንደተባለ በተለይ አሁን ባለፉት ወራት የነዳጅ ዋጋ ብዙም ወደ ላይ ወደ ታች አላለም።
ዓለም አቀፍ ገበያው ላይ
አለበት ደረጃ ነው ያለው። እንደውም ትንሽ የመቀነስ አዝማሚያ የታየበት ሁኔታ ነው ያለው። ግን በዛ አንጻር ደግሞ ማየት ያለብን የነዳጅ ዋጋው ቅድም እንዳልኩት በዶላር ነው የሚገዛው። ያ ዶላር የሚመጣው ቡና ተሸጦ የውጭ ነዋሪ ለዘመድ ከሚልከው ገንዘብ ወይም ደግሞ የተለያዩ አገልግሎቶች ከሚመጣው ገንዘብ ነው። እንግዲህ ለመድኃኒትም እንደሚወጣ ሁሉ ለነዳጅም ይወጣል። አሁን እንግዲህ የቅድሚያ ነገር ነው፣ የትኛው ላይ እንቀጥል የሚለው ነው። የትኛውስ ብንቀጥል የበለጠ የወደፊት የኢትዮጵያን አቅጣጫ ወደ ተሻለ ቦታ ሊወስድ የሚችለው ድጎማ የትኛው ላይ ይደረግ ነው። መድኃኒት ላይ ይደረግ፣ ነዳጅ ላይ ይደረግ፣ ወይም ደግሞ ሌሎች አገልግሎት የሚቀርቡበት ላይ መለዋወጫ ሊሆን ይችላል፣ የተመሳሰሉት ነገሮች ላይ ሊሆን ይችላል። ስለዚህ በዛ አንጻር ስንወስደው በተለይ ደግሞ አሁን ባለፉት ወራት የተደረጉት ለውጦች በተለይ የገንዘብ የብር ዋጋ መቀነስ ለዚህ አንደኛው ምክንያት ሆኗል። ማለት ምንድን ነው? ምንም እንኳን የነዳጅ ዋጋ ባይጨምርም የብር ዋጋ በመቀነሱ የነዳጅ ዋጋ የጨመረ መስሎ እንዲታይ አድርጎታል። በዛ መልኩ ነው እንግዲህ ጭማሪው አስፈሪ ሊሆን የቻለው። ነገር ግን ምንድን ነው ይሄ አሁን የምናየው ነው። የማናየው ደግሞ ከኛ ቁጥጥር ውጭ የሆነ አለ። የዶላር ዋጋ ራሱ የመጨመርና የመቀነስ ሁኔታ ይታይበታል ገበያ ላይ ማለት ነው። ብዙ ሰው ዶላር ፈላጊ ከሆነ የዶላር ዋጋ ራሱ ይጨምራል። የዶላር ዋጋ በጨመረ ቁጥር የብር ዋጋ ይቀንሳል ማለት ነው። ስለዚህ እኛ የማንቆጣጠራቸው ነገር ግን የምንገዛቸው ወይም የምንሸምታቸው ቁሳቁሶች ወይም እቃዎች ላይ ወይም ደግሞ አገልግሎቶች ላይ የዋጋ ጭማሪ ጎልቶ ይታያል በአሁኑ ጊዜ።
በምክንያትነት ያነሱልኝ አንደኛው ከዶላር አንጻር የገንዘብ አቅም ወይም ደግሞ የብር አቅም የመዳከሙን ምክንያት ነው። መንግስት ደግሞ ለዛ ያደረገበት የራሱ ምክንያቶች ነበሩት። በምክንያትነት የሚያነሳቸው ነገሮች ነበሩ። በአገሪቱ ላይ ከፍተኛ የሆነ የውጭ ምንዛሬ እጥረት ነበረ። ብድርና እርዳታዎች ያስፈልጉት ነበረ፣ ተይዘውበታል። ያንን ደግሞ ለማግኘት እንደ ቅድመ ሁኔታ የተቀመጡት እነዚህ ሁኔታዎች ነበሩ፣ ከ IMF እና ከ World Bank ከመሳሰሉ ሁኔታዎች። በአንድ በኩል የዶላር እጥረት አለ፣ ዶላር ያስፈልጋል። በሌላ በኩል ደግሞ እንደ requirement የተቀመጠው የውጭ ምንዛሬን ከገንዘብ አንጻር የማዳከም፣ የብርን አቅም ማዳከም ነው። ሁለት ሰይጣኖች ተቀምጠዋል። የተሻለውን ሰይጣን የመምረጥ ጉዳይ ነው ያለው። ምናልባት እርዛ ጋር እርስዎ ቢሆን የትኛውን ይመርጡ ነበረ?
በዛ መልኩ እንኳን ባላየው ይሻለኛል። ምክንያቱም ምንድን ነው፣ ዞሮ ዞሮ የሚመጣው የ currency ው አለመኖር ነው። የ foreign currency በበቂ ሁኔታ አለመኖር ነው። የ foreign currency በበቂ ሁኔታ እንዲኖር መደረግ ያለባቸው ስራዎች ተሰርተዋል ወይ ተብሎ ነው መጠየቅ ያለበት። ብዙ ጊዜ አሁንም እንደገና የምደግመው ነገር አንደኛ የሰላም ጉዳይ ነው። ማለት ስራዎች እንዲሰሩ እንደሚፈለገው እንዲሰሩ ያልተደረገ፣ ምክንያቱም ምን ልትለኝ ትችላለህ? አሁን አንተ ባስቀመጥከው መሰረት እንዴ ይሄ ሀገር እኮ በየዓመቱ መንግስት በሚያወጣው አሃዝ መሰረት GDP ው 6-7% እያደገ ነው። ስለዚህ እያደገ ያለ ሀገር ውስጥ ለምንድን ነው ገንዘብ የሚጠፋው? ለምንድን ነው ድጎማ ሊደረግ የማይቻልበት? እየቀነስን ብንሄድ ኖሮ ሊገባኝ ይችል ይሆናል ብለህ ልትለኝ ትችላለህ። ነገር ግን ምንድን ነው፣ አደገ የተባለው መለኪያ ለዚህ አሁን ለምናወራው ችግር መፍትሄ ሊሰጥ የሚችል ምልክት አያሳይም። ዋናው መፍትሄው መታየት ያለበት ከውጭ የምናገኘው የዶላርም ሆነ የ foreign currency ወይም የ hard currency ብዛት ምን ላይ የተመሰረተ ነው? ያንንስ ለማሳደግ የምንችልበት ሁኔታዎች ተፈጥረዋል ወይ? ፖሊሲዎች ተቀርጸዋል ወይ? የባንክ facility ዎች ቀርበዋል ወይ? ለልማት የሚጠቅሙ ድጎማ፣ grant፣ ብድሮች ለማግኘት ይቻላል ወይ? እነዚህ በሌሉበት ሁኔታ የሀገሪቷን ችግር እንደገና ለመጨመር የሚያስችል አቅምም ስለሌለ ነው ድጎማው ይነሳ። እኔ ድጎማው ይነሳ የሚለው ከፍላጎት ወይም ደግሞ የችግሩን አለመረዳት አይመስለኝም። ድጎማው መቅረት ያለበት ድጎማውን ለመስጠት የሚያስችል አቅም የለውም ነው። ይህን አቅም እንዴት እንገንባ ነው ጥያቄው መሆን ያለበት ብዬ የምገምተው። እና ጠዋት ማታ ስለ ድጎማ ብናወራ ያንን መለወጥ የምንችልበትን ግን ካላስቀመጥን ሩቅ አንሄድም።
ስለዚህ መሰረታዊ ያን ስራዎች እየተሰሩ ነው ብለው ያስባሉ?
እነዛ መሰረታዊ የሆኑ ስራዎች መስራት ያለባቸው ተሰርተዋል ለማለት ቅድም ካልኩት ነው። ለምሳሌ ያለውን ከአገሪቷ ውስጥ ያለውን የፖለቲካ ችግር ለመቅረፍ አልቻልንም። አሁን ባለው ሁኔታ መቅረፍ ካለመቻላችን እንዳውም አልፎ ወደ ጦርነት ላይ፣ ግጭት ላይ ነው ያለነው። ያንን መጀመሪያ ማስተካከል መቻል አለብን። ሁለተኛ ያ ሲስተካከል የውጭ ባለሀብትም እንዲመጣ መጋበዝ መቻል አለብን። የውጭ ባለሀብት ለረጅም ዓመታት ተመቷል። እዚህ ሀገር ሲገባ ፋብሪካው ወይ ሲቃጠልበት ወይ ሲፈርስበት ወይ ሲቀማ፣ እነዚህ ችግሮች የውጭ ባለሀብቱ በቀላሉ እንዲመጣ አይገፋፉም። ሌሎች ሀገራት አሉ ሰላም ያለባቸው፣ የተማረ ሰው ያለበት፣ ባንኩ በትክክል የሚሰራ፣ የውጭ ንግዱ የተስፋፋበት፣ ወደዛ ጋር የመሄድ ምርጫ አለ። ስለዚህ እኛ ብዙ ይጠበቅብናል እነዚህን ለማስተካከል ለማለት ነው።
አሁን ላይ እንግዲህ ነዳጅ በጣም በከፍተኛ መጠን እየጨመረ ነው ያለው። ሬቱም አሁን ካለው የማህበረሰብ ጋር በተወሰነ መልኩ ንቅናቄ እየፈጠረ ነው ያለው ከሀገሪቱ የዋጋ ንረት ጋር በተያያዘና አሁን በዚህ ሁኔታ የነዳጅ ሁኔታው ከዚህ በላይም እየጨመረ የሚሄድበት ሁኔታዎች ከተፈጠሩ በኢኮኖሚ ላይ ምን አይነት ተጽዕኖዎች ወይ ጫናዎች ወይ በማህበረሰቡ ላይ ምን አይነት ሁኔታዎች ሊፈጠሩ የሚችሉት?
እንግዲህ ይሄ መጨረሻው እንዳልሆነ ነው የገባኝ። ምክንያቱም ድጎማ አሁንም እንደቀጠለ ነው እና ያንን ድጎማ ለማስቀረት የታሰበ ነገር ያለ አይመስለኝም። ለምንድን ነው የታሰበ የማይመስለኝ? ተመሳሳይ የሆነ የድጎማ ችግር የነበረበት አንደኛው ሀገር ናይጄሪያ ነበረ። ለረጅም ዓመታት እነሱ ያውም ነዳጅ አውጪዎች ናቸው፣ ነዳጅ ይሸጣሉ። ነገር ግን መልሰው ያንን ነዳጅ በተጣራ መልኩ የሚገዙ ናቸው እና ለረጅም ጊዜ የተለያዩ ፕሬዚዳንቶች፣ መሪዎች ይህን ድጎማ ለማንሳት ሞክረው አልቻሉም። ያልቻሉበት ምክንያት ህዝቡ እያመፀ አስቸገረ። ስለዚህ አንደኛው ማስቀሪያ አመፅ፣ ህዝቡ ተነስቶ የለም ይሄ አንቀበልም ብሎ ወደ ውጭ ሄዶ ራሱን ድምፁ እንዲሰማ ሲያደርግ የናይጄሪያ መንግስት ተገዶ ያንን የተውበት ሁኔታ አለ። ነገር ግን አሁን ግን ያለው የናይጄሪያ መንግስት ያንን ድጎማ ለማስቀረት ችሏል። ለምንድን ነው ለማስቀረት የቻለው? አንደኛው ምክንያት ህዝቡ አልተቃወመም ለማለት አይደለም። በጣም ቅዋሜ አሳይቷል። ነገር ግን ህዝቡም እየገባው መምጣት ጀምሯል። ይሄ ድጎማም ካልተነሳ ሊቀጥል እንደማይችል፣ የሀገሪቷ ኢኮኖሚ የበለጠ አዘቅት ውስጥ እንደምትገባና የበለጠ ችግር ሊመጣ እንደሚችል፣ አሁንም ቢሆን ምንድነው ይህንን የሀገሪቷ ያለንበትን የኢኮኖሚ ሁኔታ መለወጥ ካልቻል የባሰ ችግር ውስጥ ነው የምንገባው። የበለጠ የነዳጅ ዋጋ እየጨመረ በሄደ ቁጥር ወይም ደግሞ የብር ዋጋ እየቀነሰ በሄደ ቁጥር ህዝቡ ላይ ያለው ጫና እየባሰ እየባሰ ይሄዳል። ስለዚህ የመንግስት ፖሊሲ እንዳልኩት ነዳጁ ላይ ብቻ ሳይሆን የልማቱ ሁኔታ፣ የኢኮኖሚው ሁኔታ ሊሻሻል የሚችልበት፣ የ foreign exchange፣ የ exporter ኦች ስራ ሊሻሻል የሚችልበትን መደገፍና ማምጣት፣ ፖሊሲዎች ማስተካከል ይጠበቅበታል። ከሰላሙ ሌላ ማለት እንዳለ ሆኖ እሱ።
ዶክተር ለገሰ ቱሉ አንድ መረጃ ሰጥተው ነበረ። ንጽጽራቸው ከዓለም ሀገራት በ35% ዋጋው የቀነሰ ነዳጅ ነው እኛ እያቀረብን ያለ ነው። ከጎረቤት ሀገራትም አንጻር ስናየው እንዲሁ ዋጋው የቀነሰ ነው የሚል መነጻጸሪያ ሀሳብን ያነሳሉ። ይህን ንጽጽር እርስዎ እንዴት ያዩታል?
እሱ ግን ማነጻጸሪያ ትክክለኛ ማነጻጸሪያ ሊሆን እንዴት ይችላል ነው የኔ ጥያቄ። ምክንያቱም ጎረቤት ሀገር ኬንያ ብንወስድ ኬንያና የአንድ ኢትዮጵያዊ የ gross national income ኡን ነው የምለው፣ እንደው በአመት አንድ ግለሰብ የሚያገኘው ገቢ ኢትዮጵያ ውስጥ እና አንድ ኬንያዊ የሚያገኘው ገቢ ኬንያ ውስጥ በጣም ይለያያል። አቅሙ ከፍ ያለ ወደ ኬንያው ነው ያለው፣ ወደ እኛ ጋር አይደለም ያለው። ስለዚህ ምንም ትርጉም ሊሰጥ የሚችል አቀራረብ ነው። የተሻለ ነገር ማድረግ ይቻላል። ማለት ህዝቡን የምንከፍለው ድጎማ ይሄን ያክል ነው፣ የምናገኘው ገቢ ይሄን ያክል ነው። በዚህ መቀጠል አልቻልንም። ይህንን ማስተካከል መቻል አለብን። እንደውም ከህዝቡ ጋር መወያየት ያስፈልጋል። ለህዝቡ መወርወር እንደዚህ አይነት ሀሳብ በፍጹም ትክክል ነው ብዬ አልገምትም። ችግር አለ። ህዝቡ እኮ ችግር ካለና ችግሩ በግልጽ ከቀረበለት የማይገነዘብበት ምክንያት የለም።
ምናልባት ሌላው እንደው መነሳት ያለበት ብዬ የማስበው እንግዲህ አሁን የማክሮ ኢኮኖሚ ማሻሻያዎች ተብሎ ነው ብዙ ጉዳዮች፣ ብዙ ማሻሻያዎች ከኢኮኖሚ ጋር በተያያዙ፣ ከውጭ ምንዛሬ ጋር በተያያዙ ሀሳቦች እየተነሱ ያሉትና የምር በኢትዮጵያ ውስጥ ያለው የለውጥ አስተዳደር የህዝቡን ኑሮ ሊለውጥ የሚችል ተግባርን እንቅስቃሴ እያከናወነ ነው ብለው ያስባሉ?
ማሻሻያ ለምን ማሻሻያ ትክክለኛ ቃልም ላይሆን ይችላል። ማለት እነዚህ መደረግ ያለባቸው ለውጦች ናቸው። የተሻለ ነገር እንዲመጣ ሊሆን ይችላል። ነገር ግን አሁን ካለንበት ሁኔታ በተሻለ መንገድ እንሄዳለን። ለምሳሌ ይህንን ድጎማ በማስቀረት በአጭር ጊዜ ውስጥ የለውጡ ወይም የማሻሻያ ለውጡ አካል ነው ብለን ብንቀበለው በፖሊሲ ደረጃ ለውጥ ተደርጎ ይሆናል፣ ግን በሰው ህይወት ደረጃ የተሻለ ህይወት ይኖራል ተብሎ ለመገመት ያስቸግራል። አሁን ያለንበት ሁኔታ ከዚህ በፊትም ብየዋለሁ፣ ቀበቶውን ጠበቅ ማድረግ ያስፈልጋል ለሁሉም፣ ላይም አቅምም ያለውም ታችም ያለው፣ አቅም ያለው አቅሙን ተጠቅሞ ወደ ስራ ሊገባ የሚችልበት፣ መንግስት ደግሞ ቅድም ባልኩት መሰረት የተሻለ ፖሊሲና ሰላምን ለማምጣት ቅድሚያ ሰጥቶ ህዝብ አሁን ካለበት ችግር ውስጥ እንዲወጣ የሚያደርገውን መደረግ የሚገባውን ነገር ማድረግ መቻል አለበት። አለበለዚያ ቅድም ገልጬዋለሁ፣ ወደፊት ለመሄድ ያስቸግረናል። ወደ እድገት ማለት ወደፊት ማለት ወደ እድገት ለመሄድ ያስቸግረናል።
መንግስት እንግዲህ በሀገሪቱ ላይ ያለውን የዋጋ ንረት ለማረጋጋት በርካታ እንቅስቃሴዎችን እያደረገ ነው ያለው። ለአብነት እንግዲህ የዶላር ጋር በተያያዙ ያሉ ሪፎርሞች አሉ። የባንክ ብድር ጋር በተያያዙ የተወሰኑ እንደዚህ cap ኦች የተቀመጡ አሉ። 14% ነበር፣ አሁን በቅርቡ ወደ 18% ያደገበት ሁኔታዎች አሉ። በጎን በኩል ደግሞ ነዳጅ ላይ የሚደረጉ የዋጋ ማስተካከያዎች ወይ ደግሞ ጭማሪዎች አሉና እነዚህ አካሄዶች ምን ያህል የተጣጣሙ ናቸው?
የመንግስት ፖሊሲ ትክክለኛው ውጤት ምን ሊሆን ይችላል የሚለውን ለመገመት ያስቸግራል። በአንድ በኩል አሁን እንዳስቀመጥከው የባንክ ወለድ መጠን ከፍ እንዲል ተደርጓል። የባንኩ ወለድ ከፍ ባለ ቁጥር የኢንቨስተሮችን ፍላጎት ይቀንሳል። ይህን በዚህ ወለድ ተበድሬ ሰርቼ አትርፌ ያንን ወለድ ከፍዬ ለራሴ ምን ደርሶኝ የሚለውን የእሱ ወለድ መጨመር የሚጠቅመው ባለሀብቱም ሊሆን ይችላል። ባንክ ገንዘብ ያለው ሰው ምን መስራት አለበት? 17 18% የሚሰጠው ከሆነ ለምንስ መስራት ያስፈልገዋል?
Risk ኡንም ቀንሶ ነው ባንክ ላይ የሚያስቀምጠው።
እሱ አለ። በሌላ በኩል አሁን እንዳልከው ደግሞ የባንክ ብድር ደግሞ ከ14% እስከ 18 ሄዷል። አሁን ማበደር ትችላላችሁ ነው። ቀላል ነገር አይደለም። ለነገሩ 14% ራሱ ቀላል አልነበረም። አንድ ባንክ በየዓመቱ 14%፣ 18% ማበደር ከቻለ ማለት ወደ ልማት አቅጣጫ እየሄድን ነው ለማለት እንችላለን ብዬ ነው የምገምተው። ስለዚህ በአንድ በኩል ያውና ገንዘብ ለባለሀብቱ እንዲሰጥ እንደውም የተቀመጠው ገደብ ተነስቶ ወደ ላይ ከፍ አድርገነዋል። በሌላ በኩል ደግሞ የወለድ ዋጋውን ደግሞ ጨምረናል። አብሮ ሊሄድ የሚችል አይደለም። ስለዚህ የትኛው አቅጣጫ ነው የምንሄደው? ብዙዎቹን ግራ የሚያጋባ ነው። መንግስትም ይሄን በግልጽ ያስቀመጠው ነገር የለም። ስለዚህ ጉዳይ አቅጣጫው ወዴት ነው የሚሄደው የሚለው።
ከሱ በተጨማሪም ደግሞ የእንትንም እንኳን የመንግስትም ወጪም ባለፈው በስድስተኛው ወር ከመስከረም ደግሞ ቆጥሮ ሶስተኛ ወር ላይ ነው ተጨማሪ በጀት ከህዝብ ተወካዮች ምክር ቤት ሲጠይቅ የነበረውና ይሄ የሚያሳየው ደግሞ የመንግስት ወጪ በከፍተኛ መጠን እየጨመረ ነው ያለውና እነዚህ paradox ኦች እንዴት ያዩታል?
ከቅድሙ ጋር የተያያዘ ነው። በአንድ በኩል አሁን እንዳልኩት በአንድ በኩል የወለዱ ከፍ ይላል፣ በሌላ በኩል የብድር መጠኑ ሰፍቷል። በአንድ በኩል የመንግስት ወጪ እንዲያድግ ተጨማሪ በጀት ተጠይቆ ተፈቅዷል። እንግዲህ ሁሉንም ማየት ያስፈልጋል። ለምሳሌ ተጨማሪ በጀት መኖሩ ለእኔ እንዲያውም በጀቱ አንሷል ብዬ ነው የምገምተው ሲጀመርም ራሱ። ምክንያቱም ካለን ችግር አንጻር ፍርሃቱ የነበረው የ inflation ን የመቆጣጠር ጉዳይ ነው። የታክስ ጉዳይ ብዙ ጊዜ የሚያሳስተው ህዝብን ከታክስ በተሰበሰበ ገንዘብ ልማት የምናካሂድ ይመስላል። ህዝቡም በዛ መልኩ ነው። መንግስትም ሲያቀርበው በቂ አልሰበሰብኩም፣ ከህዝቡ ያለፈው ዓመት የሰበሰብኩት ይህን ያህል ሲሆን የአሁኑ ዓመት ደግሞ ከዛ ባነሰ ወይም ከዛ ባለፈ ወይም ባነሰ ብሎ ነው የሚያስቀምጠው። ግን ምንም ግንኙነት የለውም ከወጪው ጋር። በእኔ አስተያየት ምንድን ነው፣ አልተሰበሰበም ከተባለ ያ ገንዘብ ማን ጋ ነው ያለው? ነጋዴው ጋ ነው ያለው ወይም ህዝቡ ጋ ነው ያለው። ስለዚህ እንደ ችግር መታየት ያለበት አይደለም እሱ። እንደውም ህዝቡ ላይ ያለው ገንዘብ ለተለያየ ልማት የሚውል እና ለተለያየ አገልግሎቶች መስጫ የሚሆን መጠቀሚያ የሚሆን እስከሆነ ድረስ በግድ ሁሉ ገንዘብ መንግስት ውስጥ ገብቶ የመንግስት እጅ ውስጥ ገብቶ የተጠቃሚ ወይም ደግሞ የህዝብ እጅ ያለው ገንዘብ እንዲቀንስ ማድረግ ልማት ያመጣል ብሎ መገመት ያስቸግራል። እሱ ራሱ እንደገና መታየት ያለበት አስተሳሰብ ይመስለኛል። ስለዚህ መንግስት በጀቱን ለምንድን ነው ያንን በጀት የሚያውለው የሚለው ነው መሰረታዊ የሆነ ጥያቄ። ለልማት ነው የሚውለው ወይስ የተለያየ V8 ገዝቶ ለመንግስት ኃላፊዎች የሚታደልና የእነሱን ህይወት የሚያሳምር ነው የሚውለው፣ ጥቅም የማያመጣ? እና አንዳንዴ ለማስቀመጥ ጥሩና መጥፎ በጀት፣ ጥሩና መጥፎ ብድር የሚባል አለ። ጥሩ ብድር ተበድረህ ወይ መኪና ለመግዛት ተበድረህ መኪናውን ወይ ታክሲ ያረጋታለሁ ወይ ራይድ እሰራባታለሁ ብለህ ብትል ልትከፍል የምትችልበት ሁኔታ አለ። ነገር ግን ገንዘብ ይዘህ በመንግስት ወይም ደግሞ ደሞዝ የምትተዳደር ከሆነ፣ መኪናውን ገዝተህ የወር መጨረሻ እየጠበክ እዳውን የምትከፍል ከሆነ እሱ አስቸጋሪ ነው የሚሆነው። ስለዚህ በበጀትም አንጻር ስትወስድ ልማት ለማምጣት የሚሰራ ወይም ደግሞ የሚለውጥ አሰራር እስካቀረብክ ድረስ ሀገሪቷ እያደገች ነው እንጂ የምትሄደው ወደኋላ አትሄድም ብዬ ነው የምገምተው።
መንግስት የትኛውን አካሄድ ነው እየሄደ ያለው?
መንግስት በእኔ አስተያየት አሁን ያልኩህን አካሄድ አልተጠቀመም ብዬ ነው የምገምተው። የበጀቱን አንጻር እርግጥ የመጀመሪያ በጀቱ እንዲያውም በጣም አንሶ ነበረ፣ በጣም ወጪውን ቀንሶ ነበረ። የቀነሰበትም ይመስለኛል ከ inflation ን ለመቆጣጠር አንደኛው ምክንያት ነው ተብሎ ስለተገመተም ሊሆን ይችላል። ነገር ግን ሲያዩት በሁለተኛ ደረጃ ብዙ የጎደለ ነገር እና ብዙም ሊበላሽ የሚችል ነገር ስላለ ነው የተጨመረው። ግን በእኔ አስተያየት አሁንም ከዛ በላይ መኬድ ይቻል ነበር። ዋናው ነገር ግን መጠንቀቅ ያለበት መንግስት መሳሪያ የሚገዛ፣ ጥይት የሚገዛበት ከሆነ፣ ለልማት የማያውለው ከሆነ እሱ ሁሉ ለሀገሪቷ ችግር ነው የሚሆነው። እና ቅድም እንደገና ማስመር የምፈልገው ለልማት የሚውልና መልሶ ህዝብን ለማሳደግ የሚያስችል ስራ ላይ ከዋለ ብቻ ነው መንግስት በጀቱን በቀላሉ ሊያሳድግ የሚችለው።
ምናልባት እንግዲህ አሁን የነዳጁ ጉዳይ ሲነሳ አንድ የተነሳው ጉዳይ በዚህ በአመት መጠቃለያ ላይ ሙሉ ለሙሉ ነዳጅን ከድጎማ ነፃ የማድረግ ሀሳብ አለ። ይህንን ኢኮኖሚውም ሆነ ማህበረሰቡ መሸከም ይችላል ወይ?
መንግስትስ መሸከም ይችላል ወይ ነው። አሁን እኮ ጥያቄው ምንድን ነው? መንግስት ይሄን ድጎማ መክፈል ስለማልችል ነው ብሎ ነው የሚያቀርበው። ምክንያቱም እርግጥ በ condition ም የተያዘበት ስለሆነ ነው። Condition ኑ ይህን ካላረክ ይህን አናበድርህም ነው። ይህን ካልተበደረ ደግሞ መንግስት እንዳልኩት ልማት ለማካሄድ የሚችልበት ሁኔታ በጣም የጠበበ ይሆናል ነው። እንቁላሏ ወይስ ዶሮዋ ቀድማ መምጣት ያለበት የሚለው ጥያቄ ላይ ነው ያለው። እና እነዚህ ችግሮች እንደ ችግር በሁለቱም በኩል ማለት የድጎማው መቀጠል ሊያመጣው የሚችል እና ያንን እንደ መፍትሄ የተወሰነ የህብረተሰብ አካላት በተለይ ይጠቃሉ፣ ይጎዳሉ የተባሉትን እንዴት ነው የምደግፋቸው የሚለው ነው። የረጅም ጊዜ እቅዱ አሁን አዲስ አበባ ውስጥ ለምሳሌ ትልቁ የትራንስፖርት መጓጓዣ እነዚህ የከተማ ባቡር ነው። የከተማ ባቡሩን ማስፋፋት የሚቻልበት ይሄ ነገ የሚሰራ አይደለም። Maybe ሌላ 4-5 ዓመት የሚያስፈልገው ነው። በዛ ደረጃ የእቅዱን አስተካክሎ ማስተካከል ያለበትን፣ አውቶቡሶች ቀረብ የሚውሉበትን፣ ታክሲ ለመግዛት የሚያስችል ብድርም ሆነ አቅም ሊቀርብ የሚችልበትን ሁኔታ ማመቻቸት፣ ነዳጅም ቢሆን ለተወሰኑ የህብረተሰቡ አገልግሎቶች በተለያየ ዘዴ እንዲደርሳቸውም ሊደረግ የሚችል ወይም ለነሱ ድጎማ ሊሰጥ የሚችልበትን መፍጠር መቻል ያለበት ይመስለኛል። ሁሉንም በአጠቃላይ ይሄ ችግር የመጣው ለሁሉም ነው ተብሎ የሚተው መሆን የለበትም። በጣም የተጎዱት ወይም ደግሞ የሚጎዳው ህብረተሰብ ልዩ ጥንቃቄና ልዩ እንክብካቤ ሊደረግለት ይገባል።
አቶ ክቡር፣ አንድ ጥያቄ ልጠይቆት፣ የሶር ነው የሚመስል ጥያቄ። አሁን ባለው የማህበረሰቡ ሁኔታ፣ አሁን ባለው የዋጋ ንረት፣ አሁን ባለው የኢኮኖሚ ሁኔታ ድጎማው መኖር አለበት ወይስ መቀነስ አለበት?
እሱም ጥያቄ ለመመለስ በጣም ያስቸግራል። እንዳልኩ ነው፣ ድጎማው የወደፊት የኢትዮጵያን ለዛሬ እኮ ሊሆን የሚችለው የዛሬን ችግር ምንፈታ መስሎን ከታየ ድጎማውን መተው ይቻላል። ግን አገሪቷ ዛሬ ብቻ አይደለም እኮ የምትኖረው፣ አገሪቷ የምትቀጥል ስለሆነች ይሄ ችግር ዛሬ ሊፈታ የሚችለው ወይም ደግሞ የሚገባው የነገውን የኢትዮጵያን እድገት ለማረጋገጥ ነው ብሎ ከታሰበ ዛሬ መደረግ ያለበት ነው ብዬ ነው የምገምተው። ድጎማ መቀነስ አለበት። ግን ድጎማ መቀነስ ብቻ እኮ አይደለም እኮ አልኩኝ። ድጎማው የተቀነሰው የድጎማው ገንዘብ የት ይሄዳል ነው አይደል? የተቀነሰው ገንዘብ የት ይሄዳል? እሱ በጣም ተጎድተዋል ለተባሉ የህብረተሰብ አካላት ለድጎማም ይሁን ለድጋፍ እንዴት ሊደርስ ይችላል የሚለው ላይ ነው መንግስት ተጠንቅቆ ማሰብ ያለበት።
ሌላኛው ጥያቄ ምናልባት የማክሮ ኢኮኖሚ ማሻሻያው ለብዙ ነገሮች መንስኤ ነው። አሁን ለምናወራበት ነገር ለውጭ ምንዛሬውም፣ አሁን ለነዳጅ ማሻሻያውም፣ እንደዚሁም ተቋማትን በራሳቸው ነው ፋይናንስ አቅም ማጠናከር አለባቸው በሚልም የመዘጋጃ ቤት ውጭ ሳይጨምር በጣም ብዙ ዋጋዎች እየተጨመሩ ነው ያሉት እና ለዚህ እንግዲህ እንደ ዋናው umbrella ው የማክሮ ኢኮኖሚ ማሻሻያው ነው። ምናልባት ይሄ መንግስት በኩል ላይ ይሄ ማክሮ ኢኮኖሚ ማሻሻያ እንደ ትንሳኤ ተነስቶ ተደርጎ የሚነሳበት ሁኔታዎች አሉ እና ምናልባት ይሄ የኢኮኖሚ ማሻሻያ የምር ህዝቡን የሚቀይር ነው ወይ ብለው ያስባሉ ወይ? የህዝብን ህይወት አሻጋሪ ሊሆን ይችላል ወይ ብለው ያስባሉ ወይ?
እንግዲህ አቀራረቡ ideology ን የተከተለ ይመስላል። የነፃ ገበያው የበለጠ ልማት ያመጣል፣ የበለጠ ፍትሃዊነት በገበያ ስርዓት ላይ ያስተካክላል። እኔ ብዙ በሱ አላምንም። በመሰረቱ ገበያ የጉልበተኛ መድረክ ነው። ጉልበት ያለው ነው የሚያሸንፍበት፣ ገንዘብ ያለው ነው የሚያሸንፍበት። ገንዘብ የሌለው ገበያ ሄዶ ባዶ እጁን ነው የሚመለሰው። ለልማት ከተፈለገ በዛ አይነት አቅጣጫ የሄደ ብዙ ሀገር የለም። ማለት ዛሬ ባለሀብት የሚባሉ ሀገራት በሙሉ ልማታቸውን በእቅድ ሰርተው ነው፣ የትኛው አካል መቅደም አለበት፣ የትኛው ስራ መቆየት አለበት ተብሎ ነው እንጂ ለገበያ ዝም ብሎ ተትቶ ገበያውን እኮ እንደማንቆጣጠረው በብዙ መንገድ ይታያል። ከቁጥጥራችን ውጭ ነው ገበያው። በተለይ ደግሞ የ foreign currency ያለበት ገበያ፣ foreign currency ማለት የኛ ያልሆነ ብር የምንፈልግበት፣ የኛ ያልሆነ ዶላር የምንፈልግበት ወይም የኛ ያልሆነ ዩሮ የምንፈልግበት፣ ከሌሎች ዓለማት ጋር ነው የምንወዳደረው እሱን ዩሮ ለመፈለግ፣ እሱን ዶላር ለመፈለግ። ስለዚህ ያ ዶላር ሁል ቀን ተፈላጊነት ስላለው አቅም ያለው ነው ያንን ዶላር ለማግኘት እድሉ የሚኖረው። ስለዚህ በእቅድ መስራት መቻል አለብን። እሱ ብቻ አይደለም፣ ማለት politically ም በሀገሪቷ ውስጥ ህብረት መፍጠር የሚችል የፖለቲካ አካሄድ ነው እንጂ ልዩነትን የሚያጎላ አካሄድ ለእድገት ውጤት ያመጣል ብዬ አላምንም። ስለዚህ በእኔ አስተያየት አሁን እየተካሄደ ያለው የፖለቲካ አካሄድ መለወጥ መቻል ያለበት፣ ህዝብን አሳታፊ ማድረግ መቻል ያለበት፣ በተለይ ህብረትን የበለጠ እንደ ማሰባሰቢያ አድርጎ መስራት ያለበት፣ ልዩነቶችን በሌላ ጊዜ ሊፈቱ በሚችሉበት ሁኔታ ማስተናገድ የሚፈለግበትን ሁኔታ ማመቻቸት በግድ ይላል።
ምናልባት አሁን የነዳጁንም ራሱ ሰሞኑን ሰሞኑን የጸደቀው የሽያጭ የግብይት ሂደቱን ሊመራ የሚችል አዋጅ ወጥቷል። አብዛኞቹ penalty ዎቹ ወይም ቅጣቶች በጣም የተጋነኑ ናቸው የሚሉ ሀሳቦች ተነስተዋል። በምክር ቤት ላይ ከ500 ሺህ ብር እስከ 1 ሚሊዮን ድረስ የሚደርሱ ቅጣቶች የተወሰኑበት ሁኔታዎች አሉ እና ነዳጅ ከ item ነት ባሻገር ወደ political መሳሪያ እየሆነ ነው ያለው። Like መሬት ላይ ያለውን ነገር እንደ መሳሪያ አንስተው ነዳጅም ወደዛ እየሄደ ነው የሚሉ አስተያየቶች በምክር ቤት ላይም የተሰሙበት ሁኔታዎች ናቸው ያሉትና በዛ መንገድ ይረዱታል።
ምንድን ነው የተፈለገው ነው ይመስለኛል። የተፈለገው ለማስፈራራትና ማለት እነዚህ ህጋዊ አይደሉም ወይም ደግሞ ከአሁን በኋላ አይደሉም የተባሉትን ለመቀነስ፣ ለመተው የተፈለገ ሁኔታ ይመስላል። እንደዚሁ ስታየው የተሻለ ነገር ለምን አይመጣም ነው ማለት፣ በማሰር፣ በመግረፍ፣ በማሰቃየት ብዙ ልማት አይመጣም እና ግን ማለት ህዝቡም ደግሞ ተሳታፊ፣ ህዝቡ እኮ ምንድነው፣ ህዝቡ አገሩን ራሱ የሚቦጠቡጥ ከሆነ፣ ህዝቡ ራሱ አገሩን የሚጎዳ ከሆነ፣ ህዝቡ ለወንድሙ፣ ለእህቱ፣ ለወገኑ ልማት እድገት የማይሰራ ከሆነ አገር የሚባል የለም ማለት ይቻላል። ስለዚህ አገርን ለመገንባት አሁን ባልኩ መሰረት በአለንጋ maybe ባለፈው ክፍለ ዘመን ይሰራበት የነበረ አካሄድ አሁን ይሰራል ብሎ ለረጅም ጊዜ ውጤትም ያመጣል ተብሎ ለመገመት ለእኔ ያስቸግረኛል።
ሀገር አሁን እየሄደች ባለችበት የኢኮኖሚ ሆነ የፖለቲካ ስሪት አቶ ክቡር ገና ስጋት ወይስ ተስፋ ነው ያላቸው?
እና እኔ ሁል ቀን ተስፋ አለኝ። ማለት ችግሮች አሉ። ሌሎች ሀገራትም ልክ እንደኛ አይነት ችግር፣ ከኛ የበለጠም ችግር ያለባቸው ይኖራሉ፣ ከኛ የሚያነሰ ችግር ይኖራሉ። ግን ተስፋ ከቆረጥን ለምን እንኖራለን? ማለት
ተስፋ ላለመቁረጥ ነው ተስፋ ያልቆረጡት ወይስ ተስፋ የሚሰጡ ነገሮች ኖረው ነው?
ተስፋ መስጠት የሚችል እንዴ ማለት ብዙ ነገር አንርሳ። እዚህ ሀገር እኮ እንደው በአብዛኛው መብራት ይበራል አይደል? በየቤቱ በአብዛኛው ውሃ አገልግሎት ይቀርባል። በአብዛኛው የፖሊስ አገልግሎቶች አሉ። ህዝቡ እርስ በርሱ ቢጋጭ እንኳን ያንን ለማስቀረት የሚቻልበት ሁኔታ አለ። መንጃ ፈቃድ ለማውጣት ከፈለግ መንጃ ፈቃድ የምታወጣበት ስርዓትና ደንብ አለ ነው። እነዚህን ስታያቸው የህዝቡን ደግሞ really የህዝቡ አሁንም ቢሆን አብሮ የመኖር ፍላጎት ያለው ስለሆነ እዛ ላይ ነው መገንባት ያለብን ብዬ ነው የምገምተው።
ስለዚህ ተስፋዎት ይበልጣል።
በጣም እንጂ።
በጣም አመሰግናለሁ አቶ ክቡር። ባጠረ ጊዜ ውስጥ ነው ተጨናንቀው ነው ይህን interview የሰጡኝና ጊዜዎትንም ትንሽ ወስጃለሁ። እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ እድሉን ስለሰጡኝ።
ተመልካቾቻችን ስትከታተሉት የቆያችሁት ከሀገሬ ቴሌቪዥን ወደ እናንተ ሲደርስ የነበረውን ሀገሬ ጉዳያችን ነበረ። የኔና ያንተን ጉዳይ አንስተን በነዳጅ ጉዳይ የሰሞነኛ ጉዳይ አንስተን ከአቶ ክቡር ገና ጋር አብረን ቆይታ አድርገናል። ስላዳመጣችሁን ስለተከታተላችሁ እናመሰግናለን። ይስሐቅ አበበ ከእናንተ ጋር ነበርኩኝ። ቸር ሰንብቱ።